አስደስቶኝ ኖሮ ይቀንሳል ብዬ እኔ አሁን በጣም ፈካ ብዬ አስደስቶኝ ነው እኔ አሁን ለረመዳን አላህ ካደረሰኝ ብዬ የገዛው ነው።
3 ከ40። አሁን እኛ እዚህ ጋር ያለው ግብይት ለገዢው ለሻጩ አሪፍ ነው እንደምናውቀው ማለት ነው። አሁን ከሱቅ በጣም ልዩነት አለው። አንደኛ ነገር ቅዳሜ እዚህ ጋር ገበያ መዘጋጀቱ ለእኛም ለገዢውም ለሻጩም በጣም አሪፍ ነው። ተጠቃሚ ነን። በጣም ጠቃሚ ደግሞ ነው፣ እርግጠኛ ነን። አሁን ዘይቴ ሱቅ ስንት ነው? 3.80 ነው። እዚህ ግን 3 ከ50 እያለኝ ነው። የ30 ብር ልዩነት በጣም ልዩነት አለው።
መሬም እባላለሁ።
እሺ፣ የት አካባቢ ነው ያለሽ?
እዚህ ወራቤ ዱና።
ነው። ዛሬ አዲስ ገበያ ቅዳሜ ገበያ ተቀላቅለሻል። በዚህ ቅዳሜ ገበያ፣ ይሄ ቅዳሜ ገበያ እንዴት አየሽው?
ያው እግረ መንገዴ ነበር ያየሁት። አሪፍ ነው፣ ምንም አይልም። ብዙ ነገሮች ቅናሽ አላቸው። ደስ ይላል።
ገበያ በዋናነት መደበኛውን ገበያ የሚተካ አይደለም። ወራቤ የዞኑ ማዕከል ነው። በየሳምንቱ እሁድ መደበኛ ገበያ ያለው። ከዚህ ውጪ ሳምንታዊ የአትክልት የግብርናና የአትክልት ምርቶች ገበያ ስናቋቁም በዋናነት ሁለት ዓላማን መሰረት ያደረገ ነው። አንደኛው ከተሞች አካባቢ ያለውን የኑሮ ውድነት ለማረጋጋት ታሳቢ ያደረገ ነው። ከተሞች አካባቢ በተለያየ መንገድ ኑሮ ውድነት እየጨመረ እየሄደ ያለበት ሁኔታ ስላለ አንዱ የከተሞቹን የኑሮ ሁኔታ የማረጋጋት ነው። በዋናነት ዓላማውን ይህን መሰረት ያደረገ ነው። ሁለተኛው ዙሪያው በዞናችን ውስጥ ያሉ ዙሪያው ወረዳዎች የግብርና ምርት አምራች ናቸው። በተለይም ይሄ ወቅት የአትክልት ምርት የሚገኝበት ወቅት ከመሆኑ ጋር ተያይዞ የጎመን፣ ጥቅል ጎመን፣ ሌሎች የአትክልት የሽንኩርት የመሳሰሉ ቲማቲም ምርቶች በከፍተኛ ሁኔታ ምርት ከገጠር የሚወጣበት ሁኔታ ነው ያለው። እዛም አካባቢ የሚያጋጥመው በቂውን ገበያ ባለማግኘቱ በጣም አርሶ አደሩ ተገቢውን ትርፍ የማያገኝበት ሁኔታ፣ ተገቢውን ዋጋ የማያገኝበት ሁኔታ ይከሰታል። ስለዚህ ለአርሶ አደሩም ተመጣጣኝ ገቢ እንዲያገኝ፣ ከተሞች አካባቢ ያለው ደግሞ ምርቱ ገጠር ላይ ይረክሳል፣ ከተማ ላይ ደግሞ በጣም ውድ ነው። ሁለት ተቃራኒ ነገር ነው ያለው። ይሄን ማገናኘት አለብን ነው። በቀጥታ አርሶ አደሩ ምርቱን ይዞ ከተሞች ላይ መሸጫ ቦታ ኖሮት የአርሶ አደር መሸጫ ማዕከላት ሊኖሩ ይገባል በሚል ታሳቢ የከተማው ኑሮ የማረጋጋት፣ ገጠር አካባቢ ያለው አርሶ አደር ደግሞ በጉልበቱ ያመረተውን ምርት ተገቢውን ትርፍና ጥቅም እንዲያገኝበት በሁለቱም ጥቅሞች ታሳቢ ያደረገ ተደርጎ የተዘጋጀ የሳምንታዊ የገበያ ማዕከል ነው። ይሄ በዚህ አይቆምም። በየሳምንቱ ቅዳሜ ገበያ አሁን ይሄ ማዕከል አለን። ይሄን ካላመድን በኋላ 02 ቀበሌ ላይ ዱና አካባቢ እንደዚህ ሁለተኛ ማዕከል እንከፍታለን ማለት ነው። ስለዚህ እንደፈለገ የነዋሪው ለሳምንት የሚሆነውን ምርት ቅዳሜ ገዝቶ እንዲገባ ታሳቢ ተደርጎ ነው ማለት ነው። ቅዳሜ ከገጠር ምርት ይመጣል። ለሳምንት የሚሆነውን የአትክልት ምርት ደግሞ በሳምንቱ ገዝቶ የሚጠቀምበት ሁኔታ እየፈጠርን የገበያውንም የማረጋጋት አርሶ አደሩም ተገቢውን ትርፍ እንዲያገኝ ለማድረግ ታሳቢ አድርገን ነው። ዛሬ እንግዲህ በምንጀምርበት ቀን በዚህ መንገድ ምርትም በጥሩ መንገድ የቀረበበት፣ ሸማቹም ደግሞ ይሄ መረጃ በደንብ ደርሶት የተገበያየ ያለበት ሁኔታ ነው ያለውና ይሄን አጠናክረን እንቀጥላለን። ምንተወው ነገር አይደለም፣ ሰሞነኛ አይደለም። ዛሬ ጀምረን ነገ ምንተወው ነገር እንዳልሆነ ህብረተሰቡ ተገንዝቦ የሳምንት ገበያን ቅዳሜ ገበያን ሊጠቀመው ይገባል የሚል መልእክት ነው ያለኝ። ይሄ የገበያ ትስስር ችግሮች አሉብን። እኛ ዞን ውስጥ በጣም ከፍተኛ cash crop ያለበት ዞን ነው። ማዕከላዊ ዞን ነው። ከፍተኛ የሆነ ምርት ይመርታል። አመታዊ ሰብልም የመስኖ ምርቶችም በከፍተኛ ሁኔታ የሚመርቱበት አካባቢ ነው። ይሄ እንዳልከው ከገበያ ጋር የማስተሳሰር value chain ኑን ከመጠበቅ ጋር ተያይዞ ያሉ ክፍተቶች አሉ። አሁን አንዱ አቅደን መስራት ያለብን ስራዎች አሉ፣ በቀጣይም ማለት ነው። አሁን ወራቤ የዞኑ ማዕከል ነው። እዚህ በመንግስትም የግሉን ባለሀብቱን ጭምር አሳትፈን warehouse ኦች በስፋት መገንባት መቻል አለባቸው። Warehouse ኦች ተገንብተው አሁን በቆላው አካባቢ ያለ ስንዴ ምርት በሙሉ ወደ ማዕከል የሚመጣበትና ወደ ማዕከላዊ ገበያ፣ ወደ ተለያዩ ገበያዎች የሚቀርብበት ሁኔታ፣ በርበሬ፣ ቡናንም አሁን ወደ ECX ለማስገባት ጥረት እያደረግን ያለ ነው። አሁን የስልጤ ቡና አለ፣ አይታወቅም፣ ማዕከላዊ ገበያ ላይ አይታወቅም፣ ግን በጣም ጣፋጭ የሆነ የስልጤ ቡና አለ። ይሄን በዘንድሮ ዓመት ከማዕከላዊ ገበያ ጋር ለማስተሳሰር ጥረት እያደረግን ያለ ነው። ከመሊቅ የገበሬዎች ዩኒየን ጋር ተቀናጅተን ይህን ስራ ለመስራት ጥረት እያደረግን ነው። ምርቱን በማዕከል እያሰባሰብን ወደ ተለያዩ የሀገሪቱ አካባቢዎች ምርት የማቅረብ ሁኔታ አጠናክረን መስራት አለብን። ያው አሁን local ምርት በዚህ መንገድ ተደራጅቶ ወደ ሌሎች አካባቢዎች የሚሄደው ዱቄት ነው። እኛ ጋር እንደሚታወቀው ስንዴ ከተለያየ አካባቢም ከኛ ምርትም መጥቶ ዱቄት ተመርቶ ፋብሪካዎች የሚያስተላልፉ ወደ ተለያየ አካባቢ የሚያሰራጩበት ሁኔታ ነው ያለው። ግን ገበያችን አካባቢ የ value chain ችግር አለበት። የእኛን ምርት ሊያስተዋውቅ በሚችል መንገድ አይወጣም። አሁን የስልጤ ወረዳ ከፍተኛ የሆነ አትክልት አምራች ነው። ነገር ግን ይሄ አትክልት ወደ ወራቤ የሚመጣው ዞሮ ከቡታጅራ ዞሮ ነው የሚመጣው። ምርቱ በቀጥታ ቡታጅራ ይገባል። ነጋዴ ደግሞ ሄዶ ከቡታጅራ ያመጣል። በተዘዋዋሪ ነው ወደ ማዕከል የሚመጣው ማለት ነው። ስለዚህ በቀጥታ በማህበራትና በአርሶ አደሮች አማካይነት ወደ ማዕከል ምርቱ የሚመጣበት ታሳቢ ተደርጎ መሰራት አለበት። ቀሪ ስራዎች አሉ ነው እዛ አካባቢ። ያው ይሄን እያሳደግን scale up እያደረግን እንሄዳለን ማለት ነው። ይሄን በጅምር ደረጃ ነው ያለው። ማሳደግ በደንብ ማስተሳሰር የሚጠይቁ ነገሮች አሉት። ይሄን አቅደን እንሰራለን።
ስሜ ሸምሴ ኑሪ ይባላል። የስልጤ ዞን ንግድና ገበያ ልማት መምሪያ ኃላፊ ነኝ። እንደሚታወቀው ዛሬ የቅዳሜ ገበያን ስናስጀምር እንደ ሀገር ከጊዜ ወደ ጊዜ እያደገና ለህብረተሰቡ ፈተና እየሆነ የመጣው የኑሮ ውድነትን አንዱ የማረጋጊያ መንገድ ነው። ያ ኑሮን ማረጋጋት የሚቻለው በቁጥጥርና ክትትል በማድረግ ብቻ አይደለም፣ አቅርቦትንም መርህ አድርገ መስራት ሲቻል ነው። እንደ ዛሬ እንደሚታዩት በዞናችን የተለያዩ የግብርና ምርቶች የሆኑትን የመስኖ ምርት በተለይ እነ ሽንኩርትና ሌሎች አትክልቶችንም ጨምሮ በዛሬው የቅዳሜ ገበያ አቅርበን ነው። ከዛ ከሚመለከተው አካላት ጋር በተለይ ከአርሶ አደሩ ጋር ከሸማች ህብረት ስራ ማህበራት ጋር በመነጋገር ይህን ፈተናውን በተወሰነ መልክ ማቃለል ይቻላል የሚል ነገር ስለያዘን ነው። አቅርቦት መሪ የሆነውን ተከትለን የሰራንበት ስራ ነው። ይሄ ከመደበኛ ገበያ ጋር የሚያያዝም አይደለም። ከመደበኛ ገበያ ያው የወራቤ የመደበኛ ገበያ እሁድ ነው። ዛሬ በቅዳሜ ያደረግነው የመንግስት ሰራተኛውን በዝቅተኛ የኑሮ ደረጃ ወይም የገቢ ደረጃ ላይ ያሉ አካላት ላይ በተመጣጣኝ ዋጋ የግብርናው ምርት እንዲያገኙ ለማድረግ ታስቦ ከሚመለከታቸው አካላት አጠቃላይ ከከተማ አስተዳደሩ በመነጋገር የጀመርነው ነው። በቀጣይነት እያሰፋን እንሄዳለን። ወራቤም ላይ ራሱ እስከ 3 ቦታ ላይ የሚያድግ ነው። አሁን በአንዱ እናስጀምራለን እንጂ በቀጣይነት እያደገ የሚሄድ የቅዳሜ ገበያ ነው። አንዱ አርሶ አደሩ ከሸማቹ ጋር ቀጥታ የተገናኘበት ነው። በነጋዴ በደላላ አማካኝነት ምርቱ አይደለም የሚቀርበው። አንደኛ አርሶ አደሩ ራሱ ነው ይዞ እየቀረበ ያለው ምርቱን፣ እያያችሁትም እንዳለው አርሶ አደሩ ያመረተውን የመስኖ ምርት ራሱ ነው ይዞ የሚቀርበው። በሌላ በኩል ደግሞ የህብረት ስራ የሸማች ህብረት ስራ ማህበራት ተደራጅቶ የሚያቀርቡት ነው። ይህ ማለት የዋጋ ልዩነት ይኖረዋል ማለት ነው። ለምሳሌ ዛሬ እንዳያችሁት ሽንኩርት ከ10 ብር ልዩነት እስከ 8 ብር ልዩነት ያለበት ነው። እንደዚሁም ቲማቲም እንደዚሁም የ10 ብር ምናምን ልዩነት ያለበት ነው። ሌሎች ምርቶች discount ሆኖ የሚቀርብ ነው። ለምን የደላላውን chain መቀነስ ስለተቻለ በዛ መልክ የቀረበ ነው። አንዱ የዋጋውን የሚያረጋጋበት ነው። ሁለተኛነት ደግሞ የአርሶ አደሩን የገበያ ትስስር መፍጠሪያም ነው። አርሶ አደሩ የገበያ ማዕከል አልነበረኝም ብሎ ቅሬታ ነበር የሚያቀርበው። አንደኛ ምቹ ሁኔታ ለአርሶ አደሩ መፍጠር ነው። በሌላ በኩል ደግሞ ለሸማቹም ተመሳሳይ ምቹ ሁኔታ መፍጠር ነው። ስለዚህ ሸማችና አርሶ አደሩን የማገናኘት ስራ የተሰራበትና እንደዚሁም በሸማቹ በኩል ደግሞ በተመጣጣኝ ዋጋ ግዢው እንዲፈጽም የተደረገበት ነው። ይሄ በቀጣይ በከተማችንም በሌሎችም ወረዳዎች ላይ የሚቀጥልበትን አቅደን እየሰራን ነው። በቀጣይነት ይሄን ደግሞ ዛሬ ያልቀረቡ ምርቶችንም አስፍተን እንዲቀርቡ በማድረግ ከሚመለከተው ጋር ተነጋግረን እናስቀጥላለን የሚል ነገር ነው የያዝነው። Normally አንዱ እዚህ አካባቢ ላይ መሰራት ያለበት እኛም በጉድለት ያየነው የኤክስፖርት ምርት ነው። ኤክስፖርት ምርት ላይ ECX ላይ በስልጤ ዞን ደረጃ ላይ የተመዘገበ brand ያለው ምርት የለንም። Normally ECX መግባት ያለበት ግን ማምረት የምንችለው ነገር ሆኖ ግን ECX ወይ ደግሞ ማዕከላዊ ገበያ አስገብተን ለውጭ ምንዛሪ ለዶላር ምንዛሪ የሚሆኑ ምርቶችን በማቅረብ ደረጃ ላይ በመምሪያ ደረጃ ጉድለት ብለን የገመገምነው አንዱ እሱ ነው። የኤክስፖርት ምርት ማቅረብ ያ ማለት brand ሆኖ እንደ ስልጤ በብዙ ዘርፎች ማምረት የሚቻልበት እድል አለ። ቡና አለ፣ በርበሬ አለ፣ rosemary አለ፣ አልፎም የማሾ ሰብል አለ፣ ቀይ ቦሎቄ፣ ነጭ ቦሎቄ። እነዚህን መስራት እና በጥራት ተሰርቶ ለማዕከላዊ ገበያ አቅርበን እንደ ስልጤ brand የሚታወቅበትን brand መፍጠር ላይ ችግር እንዳለ ገምግመናል። ከዞን አስተዳደርም ጋር በመነጋገር በዘንድሮ በልግ በልዩነት ተሰርቶ ECX ማዕከላዊ ገበያ ገብቶ እንደ ሀገርም ምንዛሬ የምናገኝበት እንደ ስልጤም ደግሞ የተሻለ brand መጠሪያ እንዲኖር የማድረጉን ስራ ላይ አቅደን እየሰራንበት ነው። በቀጣይነት የተገመገሙት አሁን ያልኩ የ brand ስራዎች ላይ በተለይ ECX ገብቶ የውጭ ኤክስፖርት ምንዛሪ ማግኘት የሚችልባቸውን እነሱን ያሉ ጉድለቶችን አርመን በቀጣይነት በልዩነት እንሰራለን በሚል ነው እንደ መምሪያም የወሰድነው። ይህን በቀጣይነት በተለይ በቆላ የሚመርቱ በቆላ አካባቢ ላይ የሚመርቱትን በደጋ የሚመርቱትን ለይተን ከእርሻና ጋር ከዞኑም ከአስተዳደሩም ጋር ተነጋግረን ወደ ስራ ለመግባት ቅድመ ዝግጅት የተጠናቀቀበት ነው። በእርግጠኝነት በቀጣይነት እንደ brand ጎልቶ የወጣ ስልጤ የሚታወቅበት የራሱ የሆነ brand ለመፍጠር አቅደን እየሰራን ያለንበት።
እሺ፣ ስሜ ያሲን ከሊል የወራቤ ከተማ አስተዳደር ከንቲባ ነኝ። ያው የዛሬው የቅዳሜ ገበያ ብለን በልዩ ሁኔታ አሁን እየሰራንበት ያለው ያው አጠቃላይ አሁን ባለንበት ነባራዊ ሁኔታ ያው የኑሮ ውድነት በጣም እየጨመረ የመጣበት ጊዜና ያው ነዋሪውም ትንሽ ችግር ውስጥ እየገባ ያለበት ሁኔታ ያለ መሆኑን ተረድተን ነው። ያው ይሄንን ለማረጋጋት ደግሞ ያው መስራት አለብን ብለን ከለየነው ዘርፍ አንዱ ይሄ በከተማ አስተዳደሩ ልዩ ገበያ እንፍጠር ብለን የቅዳሜ ገበያ የፈጠርንበት ሁኔታ ነው ያለው። ያው በዚህ ገበያ በዋናነት ያው በሳምንት አንዴ የሚደረግ ነው። ምናልባት በዚህ ገበያ በዋናነት የሚቀርቡ በተለይ አርሶ አደሩ ያመረተውን ምርት ቀጥታ አምጥቶ ለአርሶ አደሩ ለነዋሪው የሚሸጥበትና ነዋሪውም በአነስተኛ ዋጋ በተመጣጣኝ ዋጋ አግኝቶ ያው የኑሮ ውድነቱን በተሻለ ደረጃ ለማረጋጋት ብለን እየሰራንበት ያለ ከመሆኑ ጋር ተያይዞ ያው ማህበረሰቡም በከተማው ላይ ያለ መደበኛው የእሁድ ገበያችን አለ። ከዚህ ጋር ሳይቀላቅል ይሄኛው ገበያ በዋናነት ልዩ የሆነ የአትክልት ገበያ ነው። በዋናነት እኛ አቅደን እየሰራንበት ያለው አርሶ አደሩ በመስኖ ያለማውን በጓሮ ያለማውን ምርት ቀጥታ አምጥቶ ለነዋሪው የሚሸጥበትን ሁኔታ ለማመቻቸት የፈጠርነው እድል ነው የሚል ነገር ነው ያለው።
የዛሬ ልዩ ገበያ መቋቋም ለሸማች ሁለት ጥቅሞች ይኖሩታል። የመጀመሪያው ጥቅም ምንድን ነው? ከአምራቹ ጋር በቀጥተኛ ይገናኛል። መሀል ላይ ምንም አይነት የንግድ ሰንሰለት ሳይኖር ከአምራቹ ጋር በቀጥታ እንዲገናኝ ማድረግ ነው። ሁለተኛ ደግሞ ጥራት ያለውና ተመጣጣኝ ነው። በተመጣጣኝ ዋጋ ሌሎች አካባቢ ላይ በሚሸጠው ዋጋ ሳይሆን በተመጣጣኝ ዋጋ ምርቶችን የተለያዩ ምርቶችን እንዲያገኝ ያደርገዋል። የግብርና ምርቶች በተመሳሳይ መልኩ ደግሞ የኢንዱስትሪ ምርቶችንም ጭምር በተመጣጣኝ ዋጋ እንዲያገኝ ስለሚያደርግ ሁለት ጥቅሞች አሉት የሚል ሀሳብ ነው ያለው። ያው ከመደበኛው ገበያ ለየት የሚያደርገው ነገር በተመጣጣኝ ዋጋ፣ ያው የመደበኛው ገበያ በተወሰነ መልኩ ጭማሪ አለው። ይሄ ደግሞ የቅናሽ አለ። ይሁን ተብሎ የኑሮ ውድነትና የዋጋ ንረትን ለመቀልበስ የተደረገ ነው። Normally የዋጋ ቅናሽ ጭምር ስላለ ነው። ሁለተኛ ቅድም እንዳልኩትም ከንግድ ሰንሰለት ጋር ያለው ያው አሁን ዋጋ እየጨመረ ያለው በንግዱ ሰንሰለት አማካኝነት ነው። ምንም ገበያ ላይ ኢኮኖሚው ላይ እሴት የማይጨምሩ ኃይላት normally በሰንሰለት ስለሚያደርጉ ያን ሰንሰለት ይቆርጣል። አምራቹና ሸማቹን በቀጥተኛ ስለሚያገናኝ ነው ማለት ነው። መደበኛው ገበያ ላይ ግን ነጋዴዎችም ጭምር ስላሉበት ውስጡ ላይ involve ያደርጉበታል። በዋናነት ግን አምራቹና ሸማቹን በቀጥተኛ አግኝቶ በተመጣጣኝ ዋጋ የፈለገውን ምርት ማግኘት ስለሚችል ነፃ ገበያ ነው። ነፃ ገበያ ነው ማለት ነው።
ቅድም ካልከኝ ጋር እንዳይጋጭ ብዬ ነው።
ያው
ሰንሰለቱ ጋር የጠበቀ ነው። ዋጋው fix ነው፣ ቁጥጥሩ አለና ነፃ ገበያ ማለት ይቻላል በዚህ ሁኔታ?
ያው ዋጋ ላይ ንረት እንዲያመጣ የሚያደርገው በዋናነት በመሀል ያሉ ገበያው ላይ ምንም አይነት እሴት ሳይጨምሩ በመሀል የሚጫወቱ ኃይላቶች እንዳሉ ያንን ኃይል ለማስቀረት ነው ዋና ዓላማው። ያ ኃይል ይቀራል፣ አምራቹ አለ፣ ሸማቹ አለ። ሁለቱን አንድ ላይ ስለሚያገናኝ ምንም እሴት ሳይጨምር ገበያው ላይ የሚጫወቱ ኃይላትን የመቀነስ ስትራቴጂ ስላለው ነፃ ገበያው